ከዋክብቶችን ቆጥሮ የሚያውቅ ሰው አለ? ሳይንቲስቶች universe ላይ ያሉት ጋላክሲዎች ከ2 ቢሊዮን እንደሚበልጡ አስቀምጠዋል። ከእነዚህ ውስጥ ልክ እንደኛ ሕይወት ያለበት ጋላክሲ ይኖር ይሆን? እነሱን እንደምንፈልግ እነሱም እኛን እየፈለጉ ይሆን? ያም ሆነ ይህ እኛ ካለንበት ምድር ጋላክሲ ለመድረስ 6000 ዓመት ይፈጃል። አንድ የ alien ኦች መንኮራኩር ምድርን ከዞረ በኋላ አንድ ቦታ ያርፋል። ከመንኮራኩሩ ውስጥ አንድ ሰው የመሰለ alien ይወጣል። ልብስ የሚባል ነገር አልለበሰም ከአንድ ሀብል በስተቀር። ይህ alien ሰላም መሆኑን አረጋግጦ signal ሲልክ በቅጽበት መንኮራኩሩ ሲመለስ እናያለን። Alien ኑ አንድ ጥምጣም ያደረገ ሰው ያገኛል። ቀረብ ብሎ እያስተዋለው እያለ የ alien ኑን ሀብል ሰርቆት ይሮጣል። Alien ኑ ቢከተለውም ሊደርስበት አልቻለም። ሀብሉ ዝም ብሎ ተራ ጌጥ አልነበረም። Alien ኑ ወደ ሀገሩ ለመመለስ እንዲሁም መረጃ ለመላክ ብቸኛ መገናኛው ነበር። አሁን alien ኑ የቀረው ሌባው ጥሎለት የሄደው ራዲዮ። ቤልጅየም ጀቡ የግጥም ፕሮግራም ለመታደም ቸኩላለች። ስትደርስ ግን ትኬት ተሽጦ አልቆ ነበር። ለመናደድ ስታሟሙቅ አንድ ልጅ አንድ ትኬት ይዞ አየች። እየሮጠች ወደ እሱ ስትሄድ ሌላም ልጅ እየሮጠ ሄዶ ነበር። ትኬት የያዘው ልጅ ዋጋው 100 ዩሮ ነው ሲላቸው በየተራ ለመግባት ወስነው የያዙትን በሙሉ አንድ ላይ ቢደምሩትም 4 ዩሮ ጎደላቸው። የሆነ ሽማግሌ ሰው ጋር ሂደው እንዲያበድራቸው ጠየቁት። እሱም ይሄድና መግቢያውን ትኬት ገዝቶ ራሱ ይገባበታል። ጀቡ በጣም ተናዳ ሰውየውን በአይስክሬም ስታበላሸው ጠባቂዎች ያባርሯታል። ካመለጡ በኋላ ተቀምጠው ማውራት ጀመሩ። ዝግጅቱን ባለመታደሟ ቅር ቢላትም ሳርፋራስ እንድትረሳው አድርጓል። ራሷን አስተዋውቃ እሱም ሳርፋራስ እንደሚባል፣ ለትምህርት እንደመጣ እና ፓኪስታን ኤምባሲ እንደሚሰራ ተናገረ። ለምን እዛ እንደሚሰራ ስትጠይቀው ምክንያቱም ፓኪስታናዊ ስለሆንኩ ይላታል። ፊቷ ሲቀየር አይቶም ምን ሆንሽ? ፓኪስታናዊ በመሆኔ ነው የምትሆኙ ይላታል። በቃ እሺ ችግር የለም ብሎ ጥሏት ሲሄድ ትከተለዋለች። ከዛን ቀን ጀምሮ ሁሌም ይገናኛሉ። አንድ ቀን አታሏቸው የነበረውን ሽማግሌ ያገኙታል። ከያዙት በኋላ እናመሰግናለን ብለው ይስሙታል። ጀቡ ለቤተሰቦቿ ደውላ እንዳፈቀረች ትነግራቸዋለች። እነሱም ለማወቅ ጓጉተው ማን ይባላል ይሏታል። እሷም ገና ሳርፋራስ ይባላል ስትላቸው ሙስሊም ነው እንዴ ብለው ደነገጡ። አዎ አለቻቸው። ፓኪስታናዊ መሆኑንም ስትነግራቸው ምንም ማለት አልቻሉም። አባቷ ቄሱ ጋር ሊያገናኟት ሄዱ። ቄሱ ማለት ከልጅነቷ ጀምሮ በአባቷ ምክንያት የምታውቀው ሰው ነው። ከአባቷ በላይ ፊቱን ታውቀው ነበር። ሁሉም ቦታ የሱን ፎቶ ስታይ አትወደውም ነበር። አባቷ እዚህ ቄስ ጋር ነው ሊያገናኟት የሚሄዱት። እግራቸውን ከነካች በኋላ ሳርፋራስ ያታልልሻል፣ ይከዳሻል፣ አይጠቅምሽም ይላታል። እሱ ጥሩ ሰው እንደሆነና እንደማያታልላት ትናገራለች። ቄሱ ፓኪስታኖች ከማጭበርበር ውጭ ምንም እንዳላደረጉና ሳርፋራስ ደግሞ ገላዋን ለመጠቀም እንጂ ሊያገባት እንዳልሆነ እንዲሁም እንደሚሰወርባት አጥብቀው ተናገሩ። አባቷም ተመልሰሽ ነይ፣ አንድ ምሽት ካሳለፍሽ ዝምድናችን አበቃ ብለዋት እዛው እያለች ሳርፋራስ ይመጣል። ታፈቅረኛለህ ትለዋለች። አዎ በትክክል ይላታል። ነገ እንጋባለን፣ ቄሱ የጠነቆሉት ውሸት መሆኑን አሳያቸዋለሁ አለችው። በቀጣዩ ቀን ጋብቻውን ለመፈጸም ቀድማ ትገኛለች። አንዲት ሙሽራ ድመቷን እንድትይዝላት ትሰጣታለች። ወዲያው አንድ መልእክት ይመጣላታል። ስታነበውም እንዲህ ይላል። ጋብቻ ለማድረግ ሁለት ቤተሰብ መገናኘት አለበት። ሃይማኖት፣ ሀገር፣ ቤተሰብን ሀዘን ከተን እኔና አንቺ ደስተኛ መሆን አንችልም። እኔን ለመፈለግ እንዳትሞክሪ አዝናለሁ። ደብዳቤውን እዛው ጥላው ወደ ሀገሯ ትሄዳለች። ከ6 ወር በኋላ አባቷም ቦታ አልሰጣትም ነበር። እንዲሁም አንድ የ TV channel ላይ ስራ ገብታ ነበር። ብዙ ጊዜ ዜና ትፈጥር ነበር። በባቡር እያለፈች እያለ አንድ ቢጫ ሄልሜት ያደረገ ሰው ታያለች። ሁኔታውም ስቧት ነበር። ሰውየውም remote የጠፋበት alien ነበር። ባቡሩ እንደቆመም ለሁሉም ሰው በራሪ ወረቀት እያከፋፈለ ለጀቡም ወረቀቶች ሰጥቷት ያልፋል። ስታነቧቸው ይህ አማልክት ጠፍቶብኛል፣ ካያችሁ በዚህ አሳውቁኝ ይላል። ካከፋፈለ በኋላ ሌላ ባቡር ለመጠበቅ ቁጭ ይላል። ጀቡ ለጓደኛዋ ይህ ሰው ታሪክ አለው፣ ይዤ እመጣለሁ ብላት ትወርዳለች። ለምን ወረቀቶችን እንደሚያከፋፍል ትጠይቀዋለች። የፍለጋ case እንዳለው፣ ስራው እንዳልተሰራለት እንዲሁም የትኛው ዓለም ላይ እንደተቀመጠ አይታወቅ አላት። እሷ አይታው እንደሆነ ጠየቃት። አላየሁም ትለዋለች።
ሄልሜት ለምን እንዳደረገ ስትጠይቀው ፈጣሪ ከርቀት ለይቶ እንዲያየኝ ነው ይላታል። ባቡሩ ሲቆም ለማከፋፈል ተነስቶ ይሄዳል። ጀቡ ስለ ውሻ ድብርት እንድትዘግብ ተነግራ የማይረባ ነገር ማቅረብ ሰልችቷታል። ዋና ጋዜጠኛውን ትሄድና ይህ ስራ እንደሰለቻት፣ የተሻለ ነገር መስራት እንደምትፈልግ እንዲሁም አንድ ታሪክ ያለው ሰው ስላገኘች ስለሱ መስራት እንደምትፈልግ ትነግረዋለች። ስለምን እንደሆነ ሲጠይቃት ኤሊያኖ የሰጣትን ወረቀቶች ታሳየዋለች። ስለ ሃይማኖት ሁለተኛ እንደማይሰራ ሲነግራት ለምን ስትለው ቄሱ 3 ጊዜ ቂጡ ላይ እንደወጉት ሱሪውን አውጥቶ ያሳያል። ልጁ እግዚአብሔርን ካገኘው ይዘሽው ትመጫለሽ፣ ያለዚያ እዚህ ሀገር ለመኖር ከፈለግሽ ሃይማኖት ጋር አትነካኪ ብሏት ወደ ስራው ይመለሳል። ከ2 ሳምንት በኋላ መንገድ ላይ ታየዋለች። የሚሰራውን ለማየት ትከታተለዋለች። እሱም ነጠላ ጫማውን ቆልፎ ቤተ እምነት ውስጥ ይገባና ከሚሰበሰበው ገንዘብ አውጥቶ ሲመለስ ይያዛል። ሊደበድቡት ሲል ቦርሳዋን ገንዘብ መሰብሰቢያው ውስጥ በማድረግ እሱን ሊያመጣልኝ ነው ብላ ታድነዋለች። ገንዘብ ከቦርሳዋ ስለተወሰደ ለጓደኛዋ እንድትመጣላት ደውላ ስትናገር ሰምቶ ብሩን ይሰጣታል። ምን ላድርገው ስትለው ወደ ቤት መመለሻ ነው፣ ቤት ካልተመለሽ ጥሩ ስሜት አይሰማሽም፣ አልቀበልህም፣ አንተስ በምን ወደ ቤት ትሄዳለህ ስትለው በብር ወደ ቤት መመለስ እንደማይችል ይነግራታል። የት እንደሚኖር ስትጠይቀው ትንሽ ካሰበ በኋላ ጣቢያ ይላታል። እንዴት ያስገቡሃል ስትለው ላሳይሽ ብሎ ይወስዳታል። ፖሊስ ያለበት ጋር ሲደርሱ ተመልከች ብሎ ፖሊሱን ይጠራዋል። ፖሊሱም ምንድነው ብሎ ሲመለከት መሽናት ክልክል ነው የሚል የተጻፈበት ላይ ሽንቱን መሽናት ይጀምራል። ፖሊሱ ወደ ጣቢያ ይዞት ይሄዳል። ጀቡ በመገረም ሁሉንም ስትመለከት ነበር። ጓደኛዋ ስትመጣ ተከትለው ጣቢያ ይሄዳሉ። ጀቡ ብር ተቀብላ ለፖሊሱ ትሰጠዋለች። ፖሊሱ ጉቦውን ተቀብሎ ኤሊያኑ ጋር እንድትታሰር ይፈቅድላታል። ትገባና ጋዜጠኛ እንደሆነችና ታሪኩን እንዲነግራት ትጠይቀዋለች። ኤሊያኑም ጠይቂኝ ይላል። ከስሙ ትጀምራለች። ሁሉም ሰው ፒኬ እያለ ይጠራኛል ይላታል። የት ነበር የምትኖረው ስትለው ጠፍር ላይ ይላል። ፈገግ እያለች እናንተ ጋር ቋንቋችሁ የህንድ ነው ትለዋለች። እኛ ጋር ቋንቋ የሚባል የለም ሲል ይመልሳል። እና በምን ትግባባላችሁ ትለዋለች። በእጅ እንግባባለን፣ ከርቀት ከሆነ በሪሞት አላት። ታዲያ ሪሞትህ የት አለ ስትለው ስሜታዊ ሆኖ ታሪኩን ማውራት ጀመረ። ሌባ እንደወሰደበት እንዲሁም በመንኮራኩር እዚህ ካረፈ በኋላ ያጋጠመውን ሁሉ መተረክ ይጀምራል። እዛ የምትለብሱት ጂንስ ነው እንዴ ትለዋለች። አይ ልብስ አንለብስም አላት። ለመጀመሪያ ጊዜ ልብስ ሲለብስ ያጋጠመውን አወራት። ተደብቆ ሰዎችን እያየ የሰዎች ቆዳ የተለያየ ቀለም እንዳለው ይረዳል። የሚዳንስ መኪና ያይና ጠጋ ብሎ ሲያይ ሁለት ሰዎች ፍቅር ይሰራሉ። ከዚያ በኋላ የሰዎች ቆዳ ልክ እንደሱ እንደሆነ ገባው። እዛው መኪና ውስጥ ልብስ ሲያገኝ ይወስዳል። መንገድ ላይ እየተራመደ እያለ ሰዎች ይስቁበታል። ለምን እንደሚስቁበት ሲያስብ የወንድና የሴት የሚባል ልብስ እንዳለ ይረዳል። እሱ ያደረገው ደግሞ የወንድ ኮትና የሴት ጉርድ ነበር። እንደዚሁ በሌላ ጊዜ ከሚዳንስ መኪና ልብስ ያገኛል። በጣምም ርቦት ነበር። ከኪሱ ውስጥ ፎቶ ያገኝ ዳንሱ መኪኖች፣ ባንክ እና ልብስ ቤቶቹ ነበሩ። አንድ ጊዜ ዳንሰኛ መኪና ያይና የሚገርም ልብስ እዛው ያገኛል። የወንድ የሆነውን ይወስዳል። ከዛ በኋላ ፎቶ መስጠት ሳያስፈልገው ምግቡ እሱ ጋር መምጣት ጀመረ። ለምን እንደሚከበር ሲያስብ አልገባውም። የለበሰው የፖሊስ ልብስ ነበር። ሪሞቱን ለማግኘት ቋንቋ መማር እንዳለበት እያሰበ እያለ አንድ ፀጉር አስተካካይ ትኩረቱን ሳበው። አለባበስ ፋሽኑ ለየት አለበትና ያስተካክልለታል። ሰውየው ኮስተር ሲልበት ፋሽኑን እንዳበላሸበት ተሰማው እና ወደ ነበረበት ከተተለት። ፀጉር አስተካካዩ ይበልጥ ይናደዳል። ፒኬ ከዚያ ሰው ሲያመልጥ ድንገት የሙዚቀኞች መኪና ይገጨዋል። የገጨው ሰው ወደ ክሊኒክ ይወስደዋል። ገጭተውት እንዳገኘው ለሐኪሙ ይነግረዋል። ሐኪሙ ልጁ መናገር እንደማይችል እና ትውስታውን እንዳጣ ይነግረዋል። ሰውየው ታርጋውን ያስታውስ እንደሆነ ፒኬን ይጠይቀዋል። ዝም ሲለው እውነትም አያስታውስም ብሎ ሊያመልጥ ያስባል። ወደ ውጭ እንደወጣ አላስችለው ብሎት ይመለስና ትውስታ እስኪመለስ እኔ ቤት እንሂድ ብሎ ይጠይቀዋል። እየሄዱ እያለ ፒኬ የሰውየውን ሐሳብ ለመረዳት እንዲሁም ቋንቋውን ለማወቅ እጁን ለመያዝ ሲሞክር ትውስታን ስታጣ ወንድና ሴት መለየት አቃተህ፣ እኔ ወንድ ነኝ ብሎ መታወቂያውን ያሳየዋል። ፒኬ ወንድ እንደማይያዝ ይገባውና ሴት መፈለግ ይጀምራል። ያገኘውን የሴት እጅ ለመያዝ ቢሞክርም ሳይሳካለት ይቀራል።
የመጀመሪያውን ክፍል ያላያችሁ ቤተሰቦች end screen ላይ ወይም ቻናሉ ላይ በመግባት ታገኙታላችሁ።
በመጨረሻ የገጨው ሰውዬ የሴት እጅ እንደፈለገ መያዝ የሚችልበት ቦታ ይወስደዋል። አንዷን እጇን እንደያዘ ያመሻል። ከ6 ሰዓት በኋላ ቋንቋ ውስጡ ይገባል። የመጀመሪያህ ነው ትለዋለች። አዎ ይላታል። ይህም የመጀመሪያ ቃሉ ነበር። ወዲያው እየሮጠ ይሄድና የገጨውን ሰው ዕቃ እንደጠፋው ይነግረዋል። ምን አይነት እንደሆነ ይጠይቀዋል። ሀብል እንደሚመስል እና በጣም አስፈላጊ እንደሆነ ይነግረዋል። ሰውየውም በጣም ውድ ከሆነ እዚህ ገጠር እንደማይሸጠው ነገር ግን ደህሊ ከተማ እንደሚሸጠው ነገረው። ፒኬ በፍጥነት እዛ እንዲልከው ለመነው። መሄዱ ቅር ቢለውም አቅፎ ይሸኘዋል። ፒኬ ደህሊ ከተማ እንደገባ ቀጥታ ለፖሊስ ያመለክታል። ፖሊሱም ገጠር የተወሰደብህ እንዴት እዚህ ይገኛል ይለዋል። ፒኬ ሌባው ሰርቆት እዚህ እንደመጣ ነገረው። ፖሊሱም እቃው ምንድነው ብሎ ጠየቀው። Remote እንደሆነ ይነግረዋል። ታዲያ ይህን ያህል ለምን ቲቪው ስር በደንብ አትፈልገውም? ካልሆነ ሌላ አትገዛም ይለዋል። ፒኬ የቲቪ እንዳልሆነ ሲነግረው ፖሊሱ እና የምንድነው ይለዋል። ፒኬ ከሌላ ዓለም እንደመጣ ከተናገረ መመራመሪያ እንደሚያደርጉት ስላወቀ መናገር አልፈለገም። ፖሊሱም እኛ ፈጣሪ አይደለንም፣ እንደዚህ አይነት ዕቃ አናገኝም ይለዋል። ፒኬ የጠየቃቸው ሰዎች ይህ የእግዚአብሔር ስራ ካልሆነ ሰው እንደማያገኝለት በተደጋጋሚ ሲነግሩት እግዚአብሔር ማን ነው ብሎ መጠየቅ ጀመረ። በየቦታው ቤት እንዳለውና ሰዎች ችግራቸውን ይዘው ሂደው እየከፈሉ እንደሚሰራላቸው ተረዳ። እሱ ዓለም ላይ ይህ ተአምር አለመኖሩ ገረመው። እስኪ አንዴ እግዚአብሔራቸውን ልሞክረው ብሎ ባለሱቁን አንድ እግዚአብሔር ስጠኝ ይለዋል። ባለሱቁ የትኛውን ባለ 20፣ ባለ 100፣ ባለ 50 ይለዋል። ፒኬ ልዩነቱ ምን እንደሆነ ጠየቀ። Physical ኡ እንጂ ሌላው አንድ አይነት ነው ይለዋል። መልሶም በባለ 20ው ይሰራ እንደሆነ ይጠይቀዋል። 15 ክፈል ብሎ ይሰጠዋል። ፒኬ ቁጭ ይልና እግዚአብሔር በጣም ርቦኛል ምግብ ስጠኝ ይላል እና አይኑን ሲገልጥ እጁ ላይ ምግብ ያገኛል። በጣም ደስ ብሎት ለካ እግዚአብሔር ይሰራል ብሎ ከቁጥጥር ውጭ ይሆናል። መልሶ አይኑን ይጨፍንና እግዚአብሔር እቤቴ መሄድ እፈልጋለሁ remote ኤን ስጠኝ ይላል። አይኑን ሲገልጥ እጁ ላይ remote የለም። መልሶ ቢጠይቅም ሊያገኝ አልቻለም። ይዞ ይሄድና ባለሱቁን እግዚአብሔር ባትሪ ጨርሷል መሰል ቅድም ሰራና ጠፋ ይለዋል። ባለሱቁም ማለት አልገባኝም ይለዋል። ፒኬ አዲስ ባትሪ እንዲያስገባለት ለባለሱቁ ይነግረዋል። ባለሱቁ በባትሪ እንደማይሰራ ሲነግረው manufacturer ኡ ላይ ችግር ካለ ጠየቀው። ባለሱቁም ኮራ ብሎ ራሱ እንደሰራው ችግር እንደሌለው ተናገረ። ፒኬ ግራ ገብቶት እሱ አንተን ነው የሰራው ወይስ አንተ እሱን ይለዋል። ባለሱቁ ማስረዳት ይጀምራል፣ ምስሉ እንጂ ይህ እግዚአብሔር እንዳልሆነ። ፒኬ መልሶ ይጠይቃል። እንዴት እግዚአብሔር ጋር ይደርሳል? Transmitter አለው እንዴ ብሎ ይጠይቀዋል። ባለሱቁም ቀጥታ እንደሚሰማ ይነግረዋል። ታዲያ ቀጥታ ከሰማ ለምን ምስሉ አስፈለገ ይለዋል። ባለሱቁም ተናዶ ምን ላድርገው ይሄ ሰውዬ ስራ ልታበላሽ ነው እንዴ የመጣኸው? ችግርህ ምንድነው ይለዋል። ፒኬ ሆድ ብሶት ወንድሜ remote ጠፋብኝ፣ እግዚአብሔርን ብጠይቀው አይናገርም የት እንዳለ ይለዋል። ሲያዳምጥ የነበረ የባለሱቁ ጎረቤት ለምን ትንንሽ እግሮች ላይ ትወድቃለህ? ሄደህ ትልቁን አማልክት አትጠይቅም? እሱ ፈጣን ነው ይለዋል። ፒኬ ሊሄድ ሲል ባዶ አይኬድም 200 ክፈል ብሎ ሰንደል ይሰጠዋል። ፒኬ ውስጥ ይገባና ለ2 ሰዓት ጠብቆ ተራ ይደርሰዋል። ብሩን ከፍሎ እግዚአብሔር remote ኤን ስጠኝ ይላል። ምንም remote ያልተሰጠው ፒኬ እዛው ቆሞ ቄሱ ጋር ክርክር ይጀምራል። ታገኘዋለህ ሲሉት ፒኬ የት ነው ይላል። ቄሱ እብድ ሆስፒታል ይሉታል። እዚህ ከፍዬ እንዴት እብድ ሆስፒታል ይሰጠኛል እያለ ጠባቂዎች ሲያስወጡት እሺ ደረሰኝ ስጡኝ ቢልም ሰሚ አላገኘም።
ከቤተ መቅደሱ እንደወጣ ነጠላ ጫማው ይጠፋዋል። ለአንዱ ሰው እንደጠፋበትም ይነግረዋል። ያገኘውን ለብሰህ ሂድ ይለዋል።
ፒኬ የመነኩሴ የእንጨት ነጠላ ጫማ ሲያገኝ እሱን ለብሶ ጣዖቱን ሊከስ ፖሊስ ጣቢያ ይሄዳል። እዛ ላገኘው ፖሊስ ክፍያ ተቀበለኝ፣ ስራ አልሰራልኝም ይለዋል። ፖሊሱም መዝገቡን አውጥቶ ስሙን ይጠይቀዋል። ፒኬ ፈጠን ብሎ እግዚአብሔር ይላል። ሙሉ ስሙን ሲለው አላውቀውም። ፖሊሱ ወደ ቀጣዩ ጥያቄ ይሄድና እስኪ አቋሙን ንገረኝ ይለዋል። ፒኬ ካሰበ በኋላ ከኪሱ ጣዖት አውጥቶ ይህን ይመስላል፣ ግን ቁመቱ ትልቅ ነው የዛ ይለዋል። ፖሊስ ይናደድና ይመተዋል። ጮህ ብሎ ፒኬም ይለዋል። ፒኬም ገርሞት ማን ነገረ ስሜን ሲል ፖሊሱም እዚህ ስራ ላይ 20 ዓመት ሰርቻለሁ እናውቃለሁ፣ ማን ይጠጣል አይጠጣም ይለዋል። ፒኬ ማለት ጠጥተሃል እንዴ ማለት ነው። ፒኬ ሲፈተሽ ኪሱ ዶክተር ረዲ የሚል መታወቂያ ይገኛል። ፖሊሱም ለስለስ ብሎ ዶክተር በዚህ ሰዓት ለምን ጠጣህ? የራስህ church ሂድ ይለዋል። ፒኬ እንደዛ ሲባል የራሱን እንዳገኘ ተሰማው። ቅድም ገዝቶት የነበረውን አይነት ሰንደል እና ኮኮናት ይዞ ይሄዳል። Church እንደደረሰም ጫማውን አውልቆ ሲገባ ሁሉም ሰው ደንግጦ ይመለከተዋል። ለጣዖት እንደሚደረገው ከፊት ቀርቦ ኮኮናት ይሰብራል። ሰዎች ሲያስወጡት እቃዬስ ሪሞቴስ ቢልም ለአንተ ብሎ ተሰቅሎ አንተ እንደዚህ ታደርጋለህ ይሉታል። ተሰቀለ መች? ምክንያቱም ጠጥተሃል ማለት ባጭሩ ፒኬ ነው። እያየህ ነው ሲሉት የታለ ብሎ ይፈልጋል። ሲያስበው ሰንደልና ኮኮናት እንደደበረው ገባውና ወይን ለማምጣት ብር ማጠራቀም ይጀምራል። ድልድይ ላይ ራቁቱን የቆመ ሰው ያገኛል። የፈለገውን ያክል ብር ቢወስድ አይናገረውም። ሰውየው ግን አይነ ስውር ለማኝ ነበር። ፒኬ ወይኑን ይገዛና እዚህ አካባቢ የእግዚአብሔር ቤት የት እንደሚገኝ ሲጠይቅ ፊት ለፊት መስጊድ አለ ይሉታል። ወይኑን ይዞ መስጊድ እየሄደ እያለ ሰዎች ገርሟቸው ይመለከቱታል። ሊገባ ሲልም ምንድነው ያስከው ይሉታል። ፈገግ ብሎ ወይን ለእግዚአብሔር ነው የታለ ይላቸዋል። የተናደዱት የሰፈር ቃልቾች ሲያባርሩት ወይኑን ጥሎ ባስ ውስጥ ይገባል። ቁጭ እንዳለ አንድ ያዘነች ሴት ያይና ለምን እንዳዘነች ለማወቅ እጇን ሲይዝ እንዴት አባክ ባሏ የሞተባት ሴት እጅ ትይዛለህ ሲሉት እንዴት አወቃችሁ ይላቸዋል። አታያትም ነጭ ልብስ ለብሳ ብለው ከባሱ ያባርሩታል። መንገድ ላይ ሙሽራ ያይና ሂዶ አዝናለሁ ባልሽ ስለሞተ ይላታል። ደንግጣ መቼ ሞተ ትለዋለች። እንጃ ነጭ ልብስ ለብሰሽ የለ እንዴ ሙቶብሽ አይደል ይላታል። የሞተባት ጥቁር ነው የምትለብሰው ደደብ ብለው ሚዜዎቹ ይመቱታል። አሁንም ሶስት ጥቁር የለበሱ ሴቶች ያይና አዝናለሁ የሶስታችሁን ባል ስለሞተ ይላቸዋል። አንድ ሰው ከኋላቸው ይመጣና የሶስቱን ባል እኔ ነኝ አልሞትኩም ዞር በል ይለዋል። ያገኛል። ሁሉንም ሃይማኖቶች መከተል። ከነዚያ ሃይማኖቶች ውስጥ በአንዱ እግዚአብሔር ይሰማውና ሪሞቱን ይሰጠው ይሆናል። ያም ሆኖ ሪሞቱን ሊያገኝ አልቻለም። አንድ ቀን እያለፈ እያለ ጣዖት የሚመረትበት ቦታ ሲደርስ ይገባና እባክህ ሪሞቴን ስጠኝ፣ ምን ላድርግ? ልንበርከክ፣ ልስገድ፣ መጽሐፍ ቅዱስ ላንብብ፣ ቁርአን ልቅራ፣ እቤቴ ብቻ ነው መሄድ የምፈልገው፣ እባክህ የሆነ ነገር በለኝ፣ መልስ ስጠኝ ብሎ ያለቅሳል። ፒኬ የሁሉንም ጣዖት ምስል ጠፍተውብኛል የሚል በብዛት ያሳተምና በየቦታው ይለጣጥፋል። ቢገኙልኝ ብሎ ላገኘው ሰውም ይበትናል። አንድ ሰው ያይና ጣዖቱ መስሎት ተከትሎት መጸዳጃ ቤት ይገባል። ሪሞቴን ሳትሰጠኝ ዛሬ የትም አትሄድም ብሎ በሩን ይቆልፈዋል። ስራ ረፍዶብኛል ቢለውም ሪሞቴን ስጠኝና ትሄዳለህ ይለዋል። ማነህ ሲለው ፒኬ ነኝ ይለዋል። አርቲስቱ ጠባቂዎችን ቢጣራም የሰማው አልነበረም። የምን remote ነው የምሰጥህ ሲለው space shift remote ይለዋል። ረሳው እንዴ? ብዙ ጊዜ እኮ ነግሬሃለሁ። አርቲስቱ ፈርቶ ጠጥተው ይገባሉ እንዴ? እግዚአብሔር አራድነኝ ሲል ፒኬ ካንተ በላይ እግዚአብሔር አለ እንዴ ይለዋል። አርቲስቱ ስራውን ትቶ ይሮጣል። ፒኬ ከብዙ ልፋት በኋላ ስላገኘው ሊለቀው አልቻለም። ብዙ ሰው ያለበት ትልቅ አዳራሽ ገብቶ ይደበቀዋል። አዳራሹ ውስጥ ቄሱ ንግግር እያደረጉ ነበር። ሂማሊ ተራራ ላይ የሚያብረቀርቅ ነገር አይቼ እግዚአብሔር ከአማልክቱ የወደቀ እንደሆነ እንደወስደውና ግዙፍ ቤተ መቅደስ እንድሰራ ገለጠልኝ ብሎ የፒኬን remote control ለህዝቡ ሲያሳይ ፒኬ እየሮጠ መድረክ ላይ ይወጣል። ቄሱ ሊያመሰግን መስሎት ተውት ይላቸዋል። ቄሱም ወደዚህ ና ይሉትና እንዲናገር ይፈቅዱለታል። ፒኬም መናገር ይጀምራል። የት ነህ አማልክቱ? ውጣ መድረክ ላይ ላመሰግንህ ነው ሲል አርቲስቱ ይደበቃል። ፒኬ አሁን ሽንት ቤት አግኝቼው ነበር፣ እዚህ እቃዬ ጋ ይዞኝ መጣ፣ አሁን ንብረቴን ይዤ ልሂድ ብሎ ሊወስድ ሲል ጠባቂዎች ይዘውት ይሄዳሉ። ቄሱም ሳክሱን ይቀጥላል። ፒኬ ራቅ ወዳለ ቦታ ተወስዶም ይጣላል። ፒኬ ለመጀመሪያ ጊዜ ሁሉም ነገር ይሰለቸዋል። እጁ ጋር አንገቱ ጋር ያደረጋቸው በሙሉ ይጥላል። ቢጫ ሄልሜቱንም ያወልቃል። ከዚህ በኋላ ነበር ከየቤተ መቅደሱ ብር የሚወስደው። ይህን ሁሉ ጀቡ ቁጭ ብላ ካዳመጠች በኋላ psychiatrist እንዲያናግር የሚያስፈልግህ ነገር ካለ ብላ business card ዷን ስትሰጠው ባንዴጂ መጥቶ በ500 ይህን ያክል ነው የማስርሽ ይላትና ትወጣለች። ፒኬ ይነሳና የኔ ታሪክ ውሸት መሰለሽ አይደል? ለአንቺ ቁም ነገር ስለ ውሻ ድብርት መዘገብ በአንቺ እድል ላይ ያለው እሱ ብቻ ነው ሲላት ባንዴጂን ለ2 ደቂቃ አስገባኝ ትለዋለች። ምንድን ነው መግባት መውጣት? 500 ጨምሪና ሰውየውን ውሰጂ ይላታል። ጀቡ ስለ ውሻው እንዴት አወክ ስትለው ቅድም እጄን ስትይዥኝ ነው ይላታል። አትዋሽ ትለዋለች። ፒኬ እኛ ዓለም ላይ ውሸት የለም አልዋሽም ይላታል። ካላመንሽኝ እጅሽን ስጪኝ ብሎ እጁን ሲዘረጋ የሆነ ሽማግሌ ሚስቱ ሆስፒታል እንደገባችና ገንዘብ እንደሚያስፈልገው ይነግረዋል። ፒኬ አውጥቶ ይሰጠዋል። Tip ስጣቸው ብሎ ይጨምረዋል። ጀቡ ይኸው ተረጋገጠ አለችው። ምኑ ሲላት ፊት ማንበብ እንደማትችል፣ እዚህ አካባቢ ሆስፒታል የለም፣ ሰውየው አጭበርብሮሃል ትለዋለች። በሚገርም ሁኔታ ፒኬ አውቃለሁ ይላታል። እሱ እንዳለው ታማበት ሳይሆን 75ኛ ዓመት ልደቷን ባለ አምስት ኮከብ ሆቴል ወስዷት ያጠራቀመው ገንዘብ አጠረው እና ሽንት ቤት ብሎ ሊለምን ወጣ ይላታል። ውሸት ስትለው አለማመን መብትሽ ነው ብሏት ይሄዳል። ግራ ገብቷት ሽማግሌውን መከታተል ትጀምራለች። ቀጥ ብሎ ሆቴል ይገባና ሚስቱ ጋር ይቀመጣል። አስተናጋጁ መጥቶ ሂሳብ ሲለው ፒኬ የሰጠውን ገንዘብ ይሰጣል። Tip ኡንም ለአስተናጋጁ ሲሰጡ ጀቡ ሁሉንም ነገር እያየች በጣም ገረማት። በሆነው ነገርም ተደናግጣ ፒኬን መፈለግ ትጀምራለች። በሚያሳዝን ሁኔታ ፒኬ በአካባቢው አልነበረም። ጀቡ ፒኬ የሰጣትን ወረቀት ታስታውስና አድራሻውን አይታ ወደ እሱ እየሮጠች ትሄዳለች። ስትደርስ ፒኬ ካሮት እየበላ ቁጭ ብሎ ነበር። ትጠጋውና ከሌላ ዓለም እንደመጣህ ለማንም አልተናገርክም አይደል ትለዋለች። አዎ፣ ከተናገርኩማ ላብራቶሪ አስገብተው ውስጥ ያለውን ለማወቅ ገነጣጥለው ነው የሚያወጡኝ። ታዲያ ለምን ለእኔ ነገርከኝ ስትለው እዚህ ዓለም ላይ ከመጣሁ ጀምሮ ብር የሚቀበለኝ እንጂ የሰጠኝ ሰው የለም። አንቺ ግን ለእኔ ብለሽ 5000 ብር ባንክ ውስጥ ከተትሽ። ስለዚህ ተሰማኝ አንቺን ማመን ይቻላል። ጀቡ remote ኡን እንደምታሰጠው ቃል ትገባለታለች። ፒኬ ደስታውን በቃላት መግለጽ አልቻለም። ቤት ተወስደውና ጧት ላይ እስኪነቃ እየጠበቀች ያለ በመጨረሻ ይነቃና ለምን እንደሱ ታይኛለሽ ሲላት aliens ሁሌ ቤ ጋ ልወጋ ይላታል። አንድ የተገናኘው ብላ ወደ ፒኬ ሲዞሩ የሆነ ሰው ኮንዶም ጥሎ ሲሄድ ያይና አንስቶ ሰዎች ፊት ወንድሜ ከኪስህ ወደቀ ይለዋል። ሰውየውም አመሰግናለሁ ብሎ ሊቀበል ሲል ኮንዶም ሲሆንበት የኔ አይደለም ይላል። ፒኬ አንብቦ ወሲብ ልታደርግ ስትል የምትጠቀመው ይለዋል። ሰውየው ሌላ ሰው ጠይቅ የኔ አይደለኝም ይለዋል። ሌሎቹንም ቢጠይቅ የኔ ነው የሚል ሰው ይጠፋል። እንደውም ጨምላቃ ይሉታል። ጀቡ ለፒኬ የእሱ ነው ና የምጠይቀውን ጠይቀው ትለዋለች። ፒኬ ለምን እንደሚጠቅም ሲጠይቀው ለህዝብ ቁጥር መቆጣጠሪያ ነው ይለዋል። እንዴት ሲለው ታጠልቀዋለህ ይለዋል። በማጥለቅ እንዴት ህዝብን ትቆጣጠራለህ ሲለው በሚሊዮን የሚቆጠር ህዝብ ነው የሚጠቀመው ይለዋል። ፒኬ ሰው ብር አግኝተህ የማን ነው ስትላቸው ሁሉም የኔ ነው የኔ ነው ይሉሃል። ኮንዶም ሲወድቅ ግን የኔ አይደለም ይላሉ። ለምን ሲለው ወሲብ የግል ሚስጥር እንደሆነ ይነግረዋል። ዛሬ ወሲብ አደረግኩ አትልም ሲለው ታዲያ ስታገባ ሰርግ ላይ ሮኬት ምናምን አፈንድተህ ዛሬ ወሲብ ላደርግ ነው ማለት አይደል እንዴ? ምን ለየው ይለዋል። ጋዜጠኛውም ለጥያቄህ መልስ የለኝም፣ ግን ላንተ ስራ አለኝ ይለዋል። ጀቡ ደስ ብሏት ይዛው ቄሱ ጋር ትሄዳለች። ጋዜጠኛው አሁን በተራህ ቂጥህን የምትወጋበት ሰዓት ነው። ቄሱን በምናቡ ያናግረዋል። ፒኬ ሂዶ ለቄሱ እንደተሳሳተ ይነግረዋል። ጀቡ በቲቪ ታስተላልፈዋለች። በዚህ ሁኔታ ቄሱና ፒኬ ክርክር ይጀምራሉ። በመጨረሻ የጀቡ አባት ይመጣና እንድታቆም ይነግራታል። ፒኬንም እግዚአብሔርን ፍራ፣ ጀሃነም ትቃጠላለህ ይለዋል። ፒኬ ቄሱን ለምን እንደማይጠይቁት ገባውና አመሰግናለሁ ብሎ አባቷን ሊያስረዳው ይሄዳሉ። ኮሌጅ ነበር የወሰደው። የፈተና ሰዓት ስለነበር ፒኬ የጀቡን አባት ተመልከት፣ የፍራቻ ቢዝነስ ስከፍት ይለዋል። ፋብሪካ ውስጥ ማሽን ያስገባል። ትንሽ ኢንቨስትመንትም ያደርጋል። Decoration ያደርግና ተመልከት ይለዋል። ይሄ በቲቪ እየተላለፈ ነበር። በ15 ደቂቃ ውስጥ invest ያደረገው እጥፍ ሆነ። ከጎን ያለው ነጋዴ እያነጻጸረም ያሳየዋል። ፈሪ ስለሆኑ ነው፣ አንተም ፈሪ ነህ ብሎ ያደረገውን ሲያወጣበት ተናዶ የእምነት ጉዳይ ነው አይጠየቅም ይለዋል። በቲቪ እየተላለፈ ስለነበር ሰዎች ልክ ያልሆነ ነገር ሲያዩ መናገር ጀመሩ። የጀቡን ፎቶ እያየ እያለ ትመጣለች። Text ይደርሳትና ስታነበው አባቷ በእሷ እንዳፈረ ነበር የላከላት። በፊት ግጥም አንብባ ስትጨርስ ሰዎች አጨብጭበው ሲጨርሱ አባቷ ግን ብቻውን ያፏጭ ነበር። አሁን በጣም አዘነች። ፒኬ እኛ ፕላኔት ስናዝን የምናደርገውን ላሳይሽ ብሎ እንድትረሳው ያደርጋታል። እሷ ባታስተውለውም ፒኬ ሁሌም አፍጥጦ ያያት ነበር። ቄሱ ከብር ይልቅ የጥያቄ ወረቀት ሲበዛበት ፒኬ ጋር በቀጥታ ስርጭት ለመገናኘት ጠየቀ። የፒኬና የቄሱ መገናኘት በሁሉም ሰው በጉጉት የሚጠበቅ ፕሮግራም ሆነ። ፒኬ እዚህ ዓለም እንደመጣ ገጠር ውስጥ ገጭቶት የነበረው ሙዚቀኛ በቲቪ ሲያየው star ሆነ ጓደኛዬ ሲል፣ remote ኡን ሰርቆት የነበረው ሰው ደግሞ ሰክሮ ራቁቱን ነበር የሚዞረው፣ እኔ ነኝ star ያደረግኩት ይላል። ይሄኔ ሙዚቀኛ ጓደኛው እሱ እንደሰረቀው ገባውና ጫማውን አውልቆ ይደበድበዋል። በሌላ ትዕይንት ፒኬ ስልክ ይፈልግሃል ተብሎ ያነሳል። ጓደኛህ ነኝ ሲለው በጣም ደስ ይለዋል። ሌባው በእጁ እንደገባ እና ነገ እንደሚመጣ እንዲሁም ለቄሱ በ40,000 እንደሸጠለት ይነግረዋል። ፒኬ ሁሉም ነገር ይገባዋል። ጀቡ ስትመጣም ቄሱ ራሱ አጭበርባሪ እንደሆነ ይነግራታል። እሷ ግን ቀድማም ታውቅ ነበር። ያልነገረችው ግራ ልታጋባው ስላልፈለገችና በራሱ እንዲደርስበት ነበር። በቃ remote ህን ልታገኘው ነው ብላ እየጠጣች ፒኬ ብላ ትስቅበታለች። ስሜን ቀይሪልኝ ብሎ የስም ካርዶች ውስጥ አፈቅርሻለሁ ጀጉ ብሎ ይጽፍና ከውስጥ ያደርገዋል። ስም እየመረጠችለት እያለ ሳርፋራስ የሚል ስም ጋር ስትደርስ ትውስታዋ ይመጣባትና ፒኬ የጻፈውን ሳታየው ትተክዛለች። ምን ሆንሽ ሲላት ምንም ትለዋለች። እጇን ይዝና ሁሉንም ይረዳል። እሱም በሆነው ነገር ያዝናል። ባቡር ጣቢያ ጓደኛውን እየጠበቀ ያለ ሙዚቀኛው ሌባውን ይዞ ከባቡር ይወርድና ፒኬን ሲጠራው ድንገት ከባቡሩ ቦምብ ፈንድቶ ሌባውም ጓደኛውም ይሞታሉ። አደጋውን ሃይማኖትን እንጠብቃለን የሚሉ የሽብር ቡድኖች ኃላፊነቱን ይወስዳሉ። ፒኬ ከሀዘኑ ሳይወጣ ቄሱ ጋር ለጥያቄ ቲቪ ላይ ይቀርባሉ። ቄሱም ይጀምርና ይህ ሰው የእግዚአብሔርን ዕቃ የኔ ነው ይላል። አንተን እንመን ወይስ እግዚአብሔርን? ሰዎች በየቀኑ ራሳቸውን ያጠፋሉ። ለምን? ስለማያምኑ። ታዲያ አንተ አምነው ሲሰግዱ እጃቸው ላይ አንገታቸው ላይ አስረው ተስፋ ሲያደርጉ ለምን ተስፋቸውን እግዚአብሔርን ትነጥቃቸዋለህ? እግዚአብሔርን ነጥቀህን በምላሹ ምን ልትሰጠን ነው? ሁሌ የተሳሳተ ቁጥር ትላለህ። በላ አሁን ትክክለኛ ቁጥር ስጠን እግዚአብሔር ጋር መደወያውን ብሎት ይቀመጣል። የፒኬ ደጋፊዎች መልስ እንደማያገኝ ገምተው ያዝናሉ። የቄሱ ደግሞ በንግግሩ ይደመማሉ። ፒኬም እንዲህ ይናገራል። ትክክል ነህ። ያኔ ቂጣ እንዳጣሁ መጠለያ እንዳልነበረኝ ከጎኔ ማንም አልነበረም። የሚደግፈኝ እግዚአብሔር ነበር። አምናለሁ እግዚአብሔር በመኖሩ ተስፋ ታገኛለህ። ግን አንድ ጥያቄ አለኝ።
ቄሱ ይደነግጣሉ። ፒኬም በየትኛው እግዚአብሔር እንመን? እናንተ አንድ እግዚአብሔር ትላላችሁ፣ እኔ ግን ሁለት ናቸው እላለሁ። አንዱ የት እንዳለ አላውቅም፣ ግን እኛን የፈጠረን ነው። አንዱ ደግሞ እናንተ የፈጠራችሁት ልክ እንደኛ ትንሽ ቅርጻ ቅርጹ ጉቦ ይበላል፣ የውሸት ቃል ይገባል፣ ሀብታሞችን ቶሎ ይገናኛል፣ ድሃዎችን ያሰልፋል። እኛን የፈጠረን እሱን እንመነው፣ የእናንተ fake ኡን ግን ዞር አድርግልን ሲል ቄሱ እግዚአብሔርንማ እንዲህ አትናገረውም፣ እኛ እንጠብቀዋለን ሲል ፒኬ እንዲህ ይለዋል። ከሚሊየን ዓለም ውስጥ ከትንሽ ዓለም ከትንሽ መንደር ትንሹ አንተ ሁሉን የፈጠረ ትልቁን እግዚአብሔር አንተ ልትጠብቅ ተሳስተሃል። እሱ ያንተ ጥበቃ አያስፈልገውም። ፈጣሪን እንጠብቃለን ካላችሁ እንደ ጓደኛ የጫማችሁ ነው የሚቀረው። የተሳሳተ ጀቡ ላይም አደረክ ይለዋል። ቄሱ ምኑ ነው ስለ ሳርፋራስ የተነበይኩት ውሸት ነው እያልክ ነው ይለዋል። አዎ ይላል ፒኬ። ጀጉ ልታስቆመው ብትፈልግም ቄሱ ለማሸነፍ ያለው አማራጭ ይህ ስለሆነ ፒኬን በጥያቄ ያፋጥጠዋል። ይህ ያልከው እውነት ካልሆነ እግሬ ላይ ወድቀህ ይቅርታ ትጠይቃለህ፣ የውሸት እያሳበብክብኝ እንደሆነ ታምናለህ። ጀጉ አይሆንም ብትለውም ፒኬ ካረጋገጥኩስ ይላል። ይሄ ያንተ ይሆናል ሲለው ፒኬ ይስማማል። ቄሱ ካሜራቸውን ወደ ጀጉ አዙሩ ይልና ቤልጅየም ውስጥ አንድ ፓኪስታናዊ አፍቅረሽ ነበር ይላታል። እና እኔ ትንቢት ተናግሬ በቀጣዩ ቀን ሳርፋራስ አልመጣም ይላታል። ጀጉ ስሜታዊ ሆና አቁሙ በቃ አልመጣም ትላለች። እንዳሸነፈ ተማምኖ ቄሱ ወደ ፒኬ ይዞርና መተህ እግሬ ላይ ትወድቃለህ ወይንስ እኔ እግሬን ይዤ ልምጣ ይለዋል። ፒኬም ሳርፋራስ አልከዳትም፣ ጀጉን ለእኔ ብለሽ የዛን ቀን የሆነውን ንገሪኝ ይላታል። ደብዳቤ ደረሰኝ ትላለች። ሳርፋራስ ነው የሰጠሽ ሲላት አይደለም ሕፃን ልጅ ነው ስትል ደብዳቤው ላይ ከማን እንደተላከ ስም ተጽፏል ይላታል። የለም ትላለች። ታዲያ ከሳርፋራስ እንደተላከ በምን አረጋገጥሽ? ለሌላ ሴት ቢሆንስ የተላከው? ሌላ ሴት አልነበረችም በቦታው? ድመት የያዘች ድመቷንስ ያዢ ብላ አልሰጠችሽም? ልጁንስ ታውቂው ነበር? አላውቀውም። ለማን መስጠት እንዳለበት በምን አወቀ? ድመት ለያዘች ሴት ስጥ ተብሎ ቢሆንስ? ደብዳቤውን ካነበብሽ በኋላስ ደወልሽለት? ምክንያቱ ቄሱ አይምሮሽ ሞላሽ፣ ሙስሊም ነው እነሱ ከሃጂ ናቸው ብሎ ሳርፋራስ አላታለልሽም ይላታል። ቄሱ ዝባዝንኬ አታውሩ ብለው ጉዳዩን ሊዘጉት ሲሉ የጀጉ አለቃ ይመጣና እውነቱ በዚህ show ይደረስበታል ብሎ ስልኳን ተቀብሎ ለሳርፋራስ ይደውላል። ግን ስልኩ አይሰራም። ለኮሌጁ ሲሞክሩ እሱም አልተሳካም። በመጨረሻ ፓኪስታን ኤምባሲ ይሰራሉ ያላት ትዝ አላትና ትነግረዋለች። ይደውልና የኤምባሲው ሰራተኛ አንዲት ሴት ታነሰዋለች። ጀጉ ገና እናንተ ጋር የሚሰራ ሳርፋራስ የሚባል አለ ስትል ጀጉ ነሽ ትላታለች። እሷም አዎ ትላለች። በስልክ የምታናግራት ሴት ደስታዋን መቆጣጠር አቅቷት ለሰራተኞቹ በሙሉ እየጮኸች ተናገረች። ሰራተኞቹም ተሰበሰቡ። ለጀጉም እንዲህ ትላታለች። ሁሌም ጧት ጧት 3 ሰዓት ሳርፋራስ ይደውልና በጨዋነት አንዲት ጀጉ የምትባል ከህንድ ደወለች ይለናል። አልደወለችም እንለዋለን። ስልኩ ይዘጋል። አሳበደን። አሁን ጠብቂ እናገናኛቸዋለን ብላ ትደውላለች። ስልኩም ይጠራና ይነሳል። ሳርፋራስ ነህ ስትለው አዎ አሰላሙ አለይኩም ይላል። ወአለይኩም ሰላም፣ ከጎንህ ወንበር አለ ተቀመጥ፣ ልትወድቅ ስለምትችል ትለዋለች። እሱም ይቅርታ አልገባኝም ይላታል። ከዲሊ ተደውሎልሃል ይኸው አናግራት ትለዋለች። ጀጉ እያለቀሰች ነበር። ሳርፋራስ ስትለው የእሱ እንባዎች አምልጠው ወረዱ። እዛ ጋ ብቻ ስፍራ መጥተህ ነበር ትለዋለች። ሳርፋራስም አዎ አንቺ ግን ሂደሽ ነበር፣ እንዳትገናኘኝ የሚል ደብዳቤሽን አገኘሁት። የቤተሰብ ጫና ተደርጎብሽ መሰለኝ። የሆነ ቀን እንደምትደውይልኝ ተስፋ ነበረኝ፣ ግን ቆየሽ ጀጉ ይላታል። እሷም ምን ላድርግ በተሳሳተ ሞሉኝ። ወደ ፒኬ በስስት እያየች አንድ ጓደኛዬ ነው ትለዋለች። ቄሱ ማንም አላየኝም ብሎ የፒኬን remote ሊያነሳ ሲል የጀጉ አባት አንስቶ ለፒኬ ያንተ ነው ልጄ ብሎ ይሰጠዋል። በሌላ ትዕይንት ፒኬ መጀመሪያ ወደዚህ ዓለም ሲመጣ ያረፈበት ገጠር ቦታ በባስ ከጀጉ ጋር ሲወርድ እናየዋለን። ጓዙን ከባሱ እያወረደ እያለ ሻንጣው ተከፍቶ እቃው ይዘረገፋል። ውስጡ ያለው እንዳለ ባትሪ ነበር። ይህ ሁሉ ባትሪ ለምንህ ነው ትለዋለች። ካሴት እያሳያት አዳምጥበታለሁ ይላታል። ታዲያ ይህን ሁሉ ስትለው እዛ ባትሪ አላገኝማ ይላታል። ታዲያ ምን ታዳምጥበታለህ? የዚህ ዓለም ሲናፍቀኝ የአሞራ የእንስሳት ድምፅ ነው ይላታል። ባትሪውን እየለቃቀመ እያለ ሌላውን ጓዝ ሳያወርድ ባሱ ጥሎት ይሄዳል። እሱን ተከትሎ ሲሄድ ጀጉ ቁጭ ብላ ሪከርዱን ስትከፍተው በአሞራው ፋንታ የራሷን ድምፅ ትሰማለች። እናንተ ዓለም የሁላችሁም ጆሮ ትልቅ ነው እያለች ነበር። ስትቀይረውም የራሷ ድምፅ ነበር። ሁሉንም record እያቀያየረች ብታዳምጥም ወፍ የለ የትራፊክ መጨናነቅ ድምፅ የለ፣ እንዳለ የራሷ ድምፅ ነበር የሰማችው። የሆነ ነገር ተሰምቷት ሻንጣው ውስጥ ወረቀት ታይና ታነሳዋለች። ጀጉ አፈቅርሻለሁ ይላል። ያኔ ስም ስትመርጥለት የጻፈው ነበር። ፒኬ ሻንጣውን ይዞ ይመጣና ብዙ አስሮጠኝ እኮ ይላል። ጀጉ ትጠይቀዋለች። እዚህ ላይ የቀዳኸው ምንድን ነው? የወፍ የአሞራ ድምጾች ናቸው ይላታል። የፒኬ መንኮራኩር ከቦታው እየደረሰ ነበር። ጀጉ አይኖቿ እንባ ሞልተው ዝም ትለዋለች። የእናንተን ዓለም ከዚያ ሆኜ እጄን እንደዚህ አወዛውዛለሁ በደንብ አድርጌ፣ አንቺም ዝም ብለሽ አወዛውዢ ጊዜ ካገኘሽ ይላታል። የኔን ድምፅ አልቀዳህም አይደል ትለዋለች። ያስታወሰ መሰለና አዎ አንድ ጊዜ ግጥም ስታነቢ ቀድቼሻለሁ ይላታል። አንድ ብቻ ትለዋለች። ፒኬም አዎ አላፈቅርሽ ሙሉ ጊዜ ለምን ያንቺን ድምፅ ቀዳለሁ ይላትና ቀጥ ብሎ መንኮራኩሩ ጋር ይሄዳል። ጀጉ አንድ ጊዜ እንኳ ዞሮ አለማየቱ ምናልባት እንባውን እየደበቀ ይሆናል ብላ አሰበች። አንድ ነገር ተምሮ ሄደ፣ ውሸት መናገርን። አንድ ነገር አስተማርን፣ ፍቅር ትክክለኛ ትርጉሙን። ጀጉ ፒኬ የሚል መጽሐፍ ጽፋ ለአንባቢያን አቀረበች። እንዲህም እያለች ነበር። ፒኬ በ400 ሚሊየን ርቆን ሄደ። ሲሄድም ለእኔ አንድ ቆንጅዬ ስጦታ አበርክቶልኝ ሄደ፣ ሳርፋራስን እና አባዬን። በሕይወት እስካለሁ ድረስ ማታ ማታ ኮከቡን ቀና ብዬ አይለታለሁ፣ እጄንም እያወዛወዝኩ። እርግጠኛ ነኝ እሱም እንደዛ ይሆናል የሚያደርገው እዛ ሆኖ አለችና ይናፍቀኛል ብላ ትጨርሳለች። ሁሉም ሰው አጨብጭቦ ሲጨርሱ የአባቷ ፉጨት ግን አልተቋረጠም ነበር። ከአንድ ዓመት በኋላ በድጋሚ አንድ መንኮራኩር ወደ መሬት ይወርዳል እና አንድ ሰው መግለጫ ይሰጣል። እዚህ ዓለም እርቃን መዞር የተከለከለ ነው። ሁለት፣ ድብድብ ግን በግልጽ ነው። አንዱ ገበያ ላይ አሳ ወዳለሁ ካለ ወዷቸው አይደለም እበላለሁ ማለቱ ነው። ሶስት፣ ሪሞትህን እንዳትሰረቅ ደብቅ። ከሚዳንስ መኪና ልብስ ማውጣት። ሌላው ወሳኙ ከእግዚአብሔር ጋር አገናኝሃለሁ ቢልህ ገደል ይግባ፣ ተመልሰህ እዚህ ና የሚለው ፒኬ ነበር። አብሮት የመጣው ኤሊያን እንደሱ ጆሮ ቀጥ ያለ ነበር። ፒኬ ለምን እንደዚህ ታያለህ ይለዋል። ኤሊያኑ አንድ ጥያቄ አለኝ ይለዋል። ምንድነው ሲለው ፒኬን እዚህ ጋር ስንት ጊዜ ተቀጠቀጥክ ይለዋል። ፒኬ ጉንጩ ላይ ይለጥፍለትና ምንድነው ሲለው መከላከያ ይለዋል። ኤሊያኑ እሺ እንሂድ ብሎ ወደ መንኮራኩሩ ሊመለስ ሲል በዚህ አይደለም ብሎ ወደዚች ዓለም ሲያመጣው ፊልሙ ይጠናቀቃል።